ተመልሰናል ተመልካቾቻችን። እንግዲህ በዛሬ ፕሮግራማችን አብዛኞቹ ያነሳናቸው ርዕሰ ጉዳዮች አትሌቲክስን ይመለከታሉ። በተለይም ዛሬ ሌሊት የሚጀመረው 18ኛው የዓለም አትሌቲክስ ሻምፒዮናን ምክንያት በማድረግም እንግዲህ ቀደም ብለን ሁለት ፕሮግራሞችን ወደ እናንተ አድርሰናል። አሁን ደግሞ ከዚህ በፊት እንግዲህ 85 ሜዳሊያዎችን በማግኘት በዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ ሰባተኛ ደረጃ ላይ ትገኛለች። አሜሪካ ቀዳሚ ናት። እስካሁን ድረስ ግን በዚህ ሜዳሊያ ውስጥ ደግሞ በርካቶች ውጤታማ እንድንሆን ትልቁ ሚና ተጫውተዋል። የቀደሙ አትሌቶች በዚህ በዓለም አትሌቲክስ ሻምፒዮና ላይ ምን አይነት ትዝታ አላቸው? ባልደረባችን ፈይሰል ዛኪር እንደሚከተለው ያስቃኘናል። እሱ ተመልክተን ተመልሰን እንገናኛለን።
He's coming on the inside. Idris is rocking and rolling. And at last, the fabulous Farah is beaten. Idris is the world champion. Farah takes the silver and Chelimo the bronze.
ዓለም ዋንጫ ያው በየ2 ዓመቱ ተሳትፎ ጥሩ ነው፣ ደስ ይላል። ሁሉም የዓለም አትሌቶች በሙሉ ተገናኝተው ልጆቹ ራሳቸውን የሚያሳዩበት ቦታ ነው።
የአመቱ ፈጣን ሰዓትም በእኔ እጅ ነበርና እኔም በጣም ጓጉቼ ነበር።
ከዛ ልምድ ተነስቼ ያለፈው የዶሃ ዓለም ዋንጫ ላይ እሱ አስተካክዬ አሸንፋለሁ ማለት ነው።
ያችን የመጀመሪያ ውድድር ግን ሀገርን ወክዬ ስወጣ የተሰማኝ ስሜት ልነግር አልችልም። ምክንያቱም ስፈልግ የነበረው ያቺ የብሔራዊ ቱታንና የብሔራዊ ፓኮት ለብሼ መሮጥ ምን ያክል ደስታ ሊሰጥ እንደሚችል አላውቅም። በጣም በጣም ነበረ ደስ ያለኝ።
ለእኔ የዓለም ሻምፒዮና ትዝታዬ ትልቁ ሄልሲንኪ ነው።
የኛ ደግሞ ለየት የሚያደርገው ከ1 እስከ 4 ወጠን አረንጓዴ ጎርፍ የሚል ስያሜ የተሰጠበት ወቅት ስለነበረ
ከሚገምተው በላይ ነበር ሙቀት የነበረው ቦታው። ከ plane ስንወርድ ሁሉም የደነገጠበት ሁኔታ ነው ያለውና
የመጀመሪያው የወርቅ ሜዳሊያ በ93 ያኔ መኪና ሽልማት ነው።
ከኔ ፊት ያሉት ልጆች ሁለት ሁለት ይሮጣሉ። ያ life በጣም ያሳዝነኝ ነበር።
የወርቅ ሜዳሊያ እንዳጣ አድርጎኛል።
One lap to go. Cheruiyot looks over his shoulder. Cherono is there. Masai in third.
በዓለም ሻምፒዮን አስደሳች ውድድር ጉተንበርግ ስዊድን ላይ 95 ላይ የሮጥኩት ውድድር ነው።
እንደርሳለን እንሞክራለን ስል አቃተን። ሙቀታማ ነው።
ከልምድም ከምንም ዘንድሮ የተሻልኩ ነኝ ብዬ አስባለሁና የተሻለ ውጤት አመጣለሁ ብዬ ነው እጠብቃለሁ።
ሁልጊዜ ያንን ድል መድገም ነው። ይሄኛው የዓለም ሻምፒዮና 12ኛ ጊዜ ነው በዚህ ውድድር ላይ ሲካፈል። እንግዲህ ስድስት ኦሎምፒክ፣ ስድስት All Africa Games ቀላል ነገር አይደለም። ከ80 ሀገሮች በላይ ተሳትፋለሁና እኔ በጣም ትልቁ ባጭሩ ትልቅ ትዝታ ያለኝ የሄልሲንኪ የዓለም ሻምፒዮና ሴት አትሌቶቻችን በተከታታይ ከ1 እስከ 4 ተከታትሎ የገቡበት በ5,000 እና በ10,000 ይህ ምን ጊዜም የማረሳው ነው። ወንዶቹንም ቢሆን ከፍተኛ ውጤት የተመዘገበበት ወቅት ነበረና ስለዚህ ምናልባት እንግዲህ አላህ ከረዳን ዘንድሮ ያንን ታሪክ ለመድገም ነው እየሰራን ያለነው። የተሻለ ነገር ለማግኘት ነው የምንሰራውና መቼም እኔ ምን ጊዜም የማይረሳ እስከ ዛሬ ድረስ ሪኮርዱ ያልተሰበረው ሜዳሊያ ቢኖር የዛ ነው። ያንን ድል ለማስመዝገብ ነው እየሰራን ያለነውና ስለዚህ ሁሉም ያው ከኛ ውጤት እንደሚጠብቅ እናውቃልና ያንን እንግዲህ መሰረት አድርገን ነው እየሰራን ያለው። ለእኔ የዓለም ሻምፒዮና ትዝታዬ ትልቁ ሄልሲንኪ ነው።
Jog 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 jog። ወዲያውኑ ሰውነታችን survive እናደርጋለን። ሰውነታችን ይመለሳል። Jog ካደረግ walk ካደረግን ግን ያው ድካሙ ቆይብናል።
ለምን ያህል ጊዜ ተሳተፍኩ? ከእንግዲህ በፈረንጅ ነው ከ93፣ ከ95፣ 97፣ 99፣ 2001፣ 2003 እንግዲህ ቁጥር አንድ አራት ወርቅ አግኝቻለሁ። ሁለት silver ና ደግሞ አንድ ብሮንዝ ደግሞ አገኘሁ። አንድ ብሮንዝ። አዎ እንግዲህ ይህን ይመስላል።
ቀደም የነበረው ዓለም ሻምፒዮና እንግዲህ አንድ ሁለት ዓለም ሻምፒዮኖች ላይ ተወዳድሬ ውጤት አግኝቼበታለሁኝ። በብዛት እኔ በ1500 እና በ5000 ነው ስሮጥ የነበረው። አልፎም ደግሞ በቤት ውስጥ የ3000 ሜትር ሯጭ ነኝ።
የመጀመሪያ ዓለም ዋንጫ ሲሳተፍ እኔ ሶስተኛ ማራቶን ነበረ፣ ሞስኮ ራሽያ፣ 9 ሰዓት ነው። እኔ ቀን ውስጥ ሮጬ አላውቅም፣ ውድድርስ አድርጌ አላውቅም። ግን ያ ሙቀቱ ትንሽ ስለከበደኝ መጨረሻ ላይ መቋቋም አቃተኝ። በዛ ምክንያት ሁለተኛ ወጥቻለሁ። ከዛ ልምድ ተነስቼ ያለፈው የዶሃ ዓለም ዋንጫ ላይ እሱ አስተካክዬ አሸንፋለሁ ማለት ነው።
ደስ ብሎናል፣ ደስ ብሎናል፣ ደስ ይበለን፣ አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን፣ በወርቃችሁ በብራችሁ እኛም ኮራን።
ለንደን ነበረ። ያው እሱ አስቤ አይደለም፣ ድንገት ዳይመንድ ሊግ ስሮጥ ነው ሰዓት የመጣው። እንደውም እሮጣለሁ ብዬ ያላሰብኩት ሩጫ ነበረ። ያው የዛኔ ሞፋራ የተሸነፈበት ውድድር ስለነበር በዛ አካል መገኘቴ፣ በዛ ውድድር ላይ መኖሬ በጣም ደስተኛ ነበርኩኝ። ሙክታር ነበር ያሸነፈው። ከዛ በኋላ ደግሞ ዶሃ ነበረ። ዶሃ ደግሞ ያው አሸንፋለሁ ብዬ ነበር። ሙክታር አሸንፏል። ዞሮ ዞሮ ወርቁ ወደ ሀገራችን ነው የመጣውና ዘንድሮ ደግሞ ሶስተኛ ነው። ያው ከልምድም ከምንም ዘንድሮ የተሻልኩ ነኝ ብዬ አስባለሁና የተሻለ ውጤት አመጣለሁ ብዬ ነው እጠብቃለሁ።
Farah tied in on the inside. He's grimacing. This time it may not be glory, or will it? He's coming on the inside. Idris is rocking and rolling. And at last, the fabulous Farah is beaten. Idris is the world champion. Farah takes the silver and Chelimo the bronze.
2019 የዶሃ ዓለም ሻምፒዮና የነበረበት ሁኔታ በወቅቱ ጥሩ performance ነበረኝ። ያሸንፋሉ ተብሎ ትልቁ ግምት የተሰጠኝ በወቅቱ እኔ ነበርኩ። ምክንያቱም በግል ውድድሮች ዳይመንድ ሊግ ላይ እኔ ነበርኩ ጥሩ ስንቀሳቀስ የነበረው። የአመቱ ፈጣን ሰዓትም በእኔ እጅ ነበርና እኔም በጣም ጓጉቼ ነበር። ጉጉት ነው ብዬ ነው የማስበው ያንን ውጤቱ ትንሽ እንዲያበላሽብኝ የሆነው ጉጉት፣ በጣም ጓጉቼ ነበረ ለማሸነፍና ግን ዞሮ ዞሮ ምንድነው የካሰኝ፣ ቢያንስ ቡድኑ አግዤ ያለሁ። ሳላግዝ ወይ ወርቁ እንዳይመጣ ምንም አስተዋጽኦ ባላደርግ ነው more በጣም ይቆጨኝ ነበር። እና አብዛኛው እንደውም ወደ 8 ኢንተርኔት ላይ እንኳን ለማየት ሞክሬ 8 ዙር ያህል ነው ወደፊት የነበርኩትና ይህ በማድረጌ በጣም ደስ ብሎኛል። እሱ ነው የካሰኝ ማለት ይቻላል እንጂ በጣም ተሰምቶኝ ነበረ በወቅቱ። ምክንያቱም ጓጉቼ ስለነበረ፣ ጥሩ performance ስለነበረኝ እና ጥሩ ውጤት አመጣለሁ ብዬ ስላሰብኩ።
What a finish in prospect. Jakob's got to hang on because Ahmed of Canada's gone past him. Muktar Idris from nowhere with no form at all is going to successfully defend his title. It's a 1-2 in glorious fashion for Ethiopia. Barega takes the silver.
በዓለም ሻምፒዮን አስደሳች ውድድር ጉተንበርግ ስዊድን ላይ 95 ላይ የሮጥኩት ውድድር ነው። በጣም የመጨረሻ 200 ሜትር ከ800 ሜትር ሯጩ የፈጠንኩበት በጣም ደስ የሚል ውድድር ነው። እንግዲህ ምናልባት እዛ በጣም top top የተባሉ 200 ሜትር እስኪመጣ ድረስ አብረን ነበር። በቃ ዛሬ እንግዲህ ለየው ይለያል ብሎ ብዬ እንግዲህ ያችን 200 ሜትር እንደ ጥይት የተተኮስኩባት በቃ ማረሳት ውድድር ነው። በመጥፎ ትዝታ የማያውቀው ኤድመንተን 2001 ነው። ኤድመንተን 2001 እስካሁን ድረስ በዚህ በዓለም ሻምፒዮን ይገርመኛል። ስለ እሱ ልጅ ሳስበው ልጁን አላውቀውም፣ ሁላችንም አናውቀውም እና አሰፋም ብዙ አያውቁትም። እና አሰፋ መዝገቡ እንዲሁ በቃ ሲያልፈን ራሱ በእውነት ከኛ ጋር የዋለ አልመሰለኝም። ከህዝቡ ውስጥ ወጥቶ የመጣ ነው። እንደው ከህዝቡ ውስጥ ወጥቶ እሱ እንግዲህ በመጥፎ ትዝታና በቃ እንደዚህ አይነት ነገር እኔ የምልህ ተነጋግሮ እንደዚህ መጠበቅ ተነጋግሮ እኮ አንድ ነገር ማድረግ ይቻል ነበር። እንደውም አስቀድመን ብንነሳ አይተህ እንደሆነ ትንሽ እኮ ቢኖር ኖሮ አሰፋ መቅደምም ሁሉ ይችል ነበር። እና እሱ በመጥፎ ነገር እስካሁን ድረስ ያው አእምሮ ላይ ተቀምጧል።
Kamati took gold, while for Ethiopia it was silver for Mezgebu and only bronze for Gebrselassie.
ገጠመኝ አለኝ። አንዱ የዓለም ዋንጫ ቻይና ላይ የተደረገው ማለት ነው 2015 የማሸነፍ ብቃት አለኝ፣ ጥሩ ላይ ነኝ። ግን ወደ 35 በኋላ የሆነ ልጅ ዝም ብሎ የማያወቅ ልጅ ወጥቶ ይገባል፣ ወጥቶ ይገባል። የት ደርሳለሁ ብለን ትተን እየሮጥን ነበረ። ሌሎች አሉ world record ያሉ ምናምን፣ እነሱ ገና ጋ ጫወታ ይጀምራል ብለ እሱ ልጁ ጠፋ። በዛ ልጁ እንደርሳለን እንሞክራለን ስል አቃተን። ሙቀታማ ነው። በዛ ውጤት ሳናመጣ ቀረ ማለት ነው።
And this young man, Ghirmay Ghebreslassie, at the age of 19, will become the first teenage world champion in the marathon at the IAAF World Championships here in Beijing. The first gold of the championships goes to him. He hasn't been told yet that he's crossed the finish line. There's nothing to receive him, no tape to break.
የኔ አሳዛኝ ገጠሞቼ ብዙውን ጊዜ ለዓለም ሻምፒዮና እመረጥና ወደ ሆቴል ከገባ በኋላ አንድ አትሌት ሁለት የመሮጥ እድል ሲመጣ ታች ያለውን አትሌት ይገፋል። እንደዚህ አይነት እድሎች ያጋጥሙኝ ነበር። እኔ ያው እንደምታውቀው የኛ generation በጣም በጣም ጥሩ የሚባል generation ነበረ። ቀነኒሳ፣ ስለሺ፣ ገብሬ፣ ማርቆ፣ ደጀኔ ብዙ ነበሩ እና በጣም በጣም tough የሆኑ ልጆች ነበሩ። ውድድራችን በጣም ከባድ ነበረ እና ያንን ከኔ ፊት ያሉት ልጆች ሁለት ሁለት ይሮጣሉ። ያ life በጣም ያሳዝነኝ ነበር። ከዛ በኋላ ነው እንደገና ወደ ግል ውድድር ማድላትንም የጀመርነው። ወደ ግል ውድድር ሲገባ ጥሩ ትዝታዎችን አሳልፌያለሁ፣ ደስ የሚሉ ነገሮችን አሳልፌያለሁ። ከመጥፎ ትዝታዬ ውስጥ ደግሞ እዚህ ኢትዮጵያ ውስጥ የተደረገው የአፍሪካ ሻምፒዮን 2002 ላይ ውድድር ሊገባ ሜዳ ላይ ከደረስኩ በኋላ እኔ የቀረሁበትን መጥፎ ትዝታ፣ ከዛ በኋላ አሁን ደግሞ በቅርብ ጊዜ ለንደን ማራቶን ሁለተኛ ሰው ሆኜ ተመርጬ በበሽታ መቅረቴን፣ እሱ መጥፎ ትዝታዎቼ ናቸው።
2009 ላይ በርሊን በተደረገው የዓለም ዋንጫ 10 ሺንም 5 ሺንም ሁለቱንም ነበረ የምሮጠው የነበረው እና 10 ሺ ነው የመጀመሪያ ውድድር የነበረ እና ያው ቦታ የምንሰጣቸው ልጆች ነበሩ። እኛ እነ መሰረት፣ እነ ጥሩነሽ እና ሌሎችንም አብረን እንትን እና እኔ አሸንፋለሁ ብዬ አልገመትኩም። የምንጠብቃት የነበረ መሰረትን ነው። እሷን ነው እየጠበቅን አንዷ ኬንያ አመለጠች። ከዛ እኔ ሁለተኛ ወጣሁኝ እና ያቺ ነገር በጣም ትጸጽተኛለች። ምክንያቱም በራሴ ሙሉ confidence ኖሮኝ አሸንፋለሁ ብዬ እንትን ማለት ነበረብኝ። ያ የወርቅ ሜዳሊያ እንዳጣ አድርጎኛል።
አምና ዶሃ የነበረን ነው። ያው ሙክታር ትንሽ ህመም ላይ ነበረና እንደው ሌላ ሰው ነበረ እንዳያሸንፈን ጥረት ስናደርግ የነበረውና በእርግጥ ያው የመጨረሻ ዙሮች መጀመሪያ ቆርጠን ሂደን መጨረሻ አካባቢ የነበረው እንትን ትንሽ አስፈሪ ነበረ። 1500 ሯጮች መሀላችን ስለነበሩ ያሸንፉናል የሚል እምነት ስለነበረን ትንሽ ተደናግጠን ነበርና ቆርጠናቸው መልሰው ሲደርሱብን ተስፋ የመቁረጥ ነገር፣ ያው ሙክታር መጥቶ ከጎናችን ሲሆን ደግሞ የበለጠ ውጤታማ እንድንሆን ያደረገን። የዛኔ አብረን እየሰራን ነበር። አብረን training እየሰራን ስለነበረ የመተጋገዝ ነገሩ፣ ውድድሩ እንዲፈጥን የማድረግ ነገር ነበረንና ጥሩ team የነበረበት ወቅት ነውና በጣም ደስ የሚል ጊዜ ነበር።
ገጠመኝ ሳይሆን normally የደነገጥንበት ሁኔታ ያለ ሁሉም team ምንድነው ሞቃት ነበረ አየሩና ተብሎም የተነገረን ያህን ያህል ነው። ግን እንደዚህ አይነት ሙቀት ገጥሞን አያውቅም እና የጠበቅነውም ይህን ያህል አልነበረም። ልክ ከ plane ስንወርድ ሁሉም ቀና ብሎ ነው ያየበት ሁኔታ ያለ፣ ማለት ወላፈን ይሁን ከላይ የሚነሳ ነገር ይሁን ከሚገምተው በላይ ነበረ ሙቀት የነበረው ቦታው። ከ plane ስንወርድ ሁሉም የደነገጠበት ሁኔታ ነው ያለውና ያንን ብቻ ነው እንጂ ብዙ ገጠመኝ የለም። ምናልባት ሌሎች ውድድሮች ላይ ሊኖሩ ይችላል እንጂ ኳታር ላይ ብዙም ያው የለም።
የሚቆጭህ ነገሮች ይኖራሉ። የሚቆጭህ ነገሮች ስል እኔ አሁን ለምሳሌ በቶኪዮ ኦሎምፒክ፣ በሪዮ ኦሎምፒክ ያገኘናቸው አንዳንድ ሜዳሊያዎች ይቆጩኛል። ከዛ የተሻለ ብናገኝ እንደ ቤጂንጉ፣ እንደ ሲድኒው አራት አራት ወይም ደግሞ በዓለም ሻምፒዮና እንደ ሄልሲንኪው ተከታትለው አረንጓዴ ጎርፍ ሴት ልጆቻችን ያስመዘገቡት ውጤት ሁልጊዜ እኔ መቼም ያው ድል የለመደ ሰው ምንም መሸነፍ የሚባል ነገር ውስጣችን የለም። መሸነፍ የሚባል ነገር እኔ ጋር ፍጹም አይታሰብምና ሁልጊዜ ያንንን ድል መድገም ነው ምኞቴ በቃ።